ወደ ሳውዲ መጥቷል ማለት ነው። ያኔ ኒካ የላቸውም። የእሱ የአባቴ ወንድም ማለት ነው፣ አጎቴ።
አሁንም ያለ ኒካ?
አይዋ።
እንዴት ያለ ኒካ ሶስተኛ ዙር?
እንጃ ብቻ እኔም ግራ የሚገባኝ ይሄ ነው። በአንድ ቤት ሶስት ወንድማሞችም ማለት ነው። ግን አሁን አሉ ልጆችንም ወልደው
አድርግና ኒካ ይሰሩ፣ ስላለፈው ተውበት አድርገው ኒካ ይሰሩ።
ኢንሻአላህ። ጀዛኩሙላህ ኸይረን ኡስታዝ።
ክርስቲያን ልጅ ጠይቀዋለህ። ቁርአን የሙሐመድ ንግግር ፈጣሪ ቁርአን የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር አይደለም።
ሰላም አለይኩም።
እሺ፣ ቁርአን የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር አይደለም። ገብቷችኋል? ከአምላክ ዘንድ የመጣ ቃል ነው። ቁርአን ላይ ሲናገር وإن أحدا من المشركين استجارك فأجره حتى يسمع كلام الله ይላል። አላህ ቃል እያለ ይጠራዋል። ከማን ዘንድ ነው የመጣ? ከአላህ ዘንድ ነው። ተንዚል እየተናገርኩ ነው።
ሰላም አለይኩም።
አሁን تنزيل الكتاب من الله العزيز الحكيم ይላል። ይህ ቁርአን አሸናፊና ጥበበኛ ከሆነው ከአላህ ዘንድ የተወረደ ነው ይለናል። وإنه لتنزيل رب العالمين نزل به الروح الأمين ይላል። ይህ ቁርአን ከዓለማቱ ጌታ የተወረደ ነው፣ ታማኙ መንፈስ ወይንም መልአኩ ጅብሪል አወረደው እያለ ይናገራል። በመልአኩ ጅብሪል ዓለይሂ ሰላም አማካኝነት የተወረደ ነው። قل من كان عدوا لجبريل فإنه نزله على قلبك بإذن الله፣ በአላህ ፍቃድ ይህን ቁርአን መልአኩ ጅብሪል በአንተ ላይ ያወረደው እያለ ይናገራል። አያችሁ፣ ሌላ ቦታ ላይ መንፈስ ቅዱስ እንደሆነ ይገልጻል። ምን ይላል አላህ ስብሐነሁ ወተዓላ? قل نزله روح القدس من ربك بالحق፣ ይህን ቁርአን ከጌታችሁ ዘንድ በእውነት መንፈስ ቅዱስ አወረደው በላቸው ይላል። ይሄ ነው አላህ ዘንድ የመጣ ቃል እንጂ ከነቢ ስ ላ ስለም አይደለም። ነቢ ስ ላ ስለም አድራሽ ናቸው። አድራሽ እንደመሆናቸው የክብር መልእክተኛ ቃል ተብሏል። ያ ማለት ያኔ እርሳቸው አድራሽ ስለሆኑ መልእክተኛ ነው፣ መልእክተኛ ተብሎ የተገለጹ። እሺ፣ ቀውል የሚለው ለመልእክተኛም ይውላል። ከሊማ ወይም ከላም የሚለው ግን ለአምላክ ብቻ ነው። አላህ ስብሐነ ወተዓላ ቁርአንን ከገለጸ በኋላ ከላም ብሎ ያመጣል። እርሱ ቃል እንደሆነ ቃል በቃል ይገልጸዋል። እሺ፣ ስለው ልጅ ቀበሌ ጠይቅ ወንድማችን፣ ይህ እስላማዊ ትምህርት መማማሪያ ቦታ ነው።
እና ስለ ሙመዬ ስለ ሱፊ አስረዳኝ እና ቪዲዮ መቅረጽ ፈልጋለሁኝ መረጃ ማለት ነው።
አህባሽ ስለ ሱፊ ስለ ሙመያ ነው ያልሽው?
ሰላም አለይኩም።
አዎ።
ወአለይኩም ሰላም። እሺ፣ አህባሽ ብሎ ማለት እንደምታውቁት فرقة أسسها المدعو عبد الله الهرري ومن دولة إثيوبيا في منطقة هرر።
ቪዲዮ ልቅረጽ ችግር የለውም።
ቅረጭ። እሺ፣ ጀመርሽ እህት ወለ በይ።
ንገረኝ። እሺ።
አህባሽ ብሎ ማለት فرقة يعني أسسها المدعو عبد الله الهرري وهو من دولة إثيوبيا في منطقة هرر፣ ሀረር ከምትባል ከተማ የተነሳ የሆነ አብደላህ አልሀረሪ የተባለ ሰው፣ ይህ ሰው የመሰረተው አንጃ ነው። አልአህባሽ የተባለበት ምክንያት የዚህ አንጃ መስራች ከሀበሻ ስለተነሳ አህባሽ ተብሎ የተጠራው ለዚህ ነው። አንጃዎች በሁለት መንገድ ነው የሚሰየሙት። አንድ ወደ መስራቹ ይጠጋሉ፣ ሁለት ወደ አቂዳው ወደዚያ እምነት መሰረቶች ይጠጋሉ። ስለዚህ ለዚያ ነው ለምሳሌ ወደ ሰዎች የሚጠጋበት ጊዜ ይህ ሰውዬ ወደ እሱ ነው የተጠጋው። አብዱላህ አልሀረሪ ያኔ አህባሽ ተብሎ ይጠራል። لأنه رجل يعني خرج من دولة الحبشة ወደዚህ አካል ተጠጋ። አንዳንዴ ወደ አቂዳ ወደ እምነቱ የሚጠጋበት ጊዜ አለ። የዚያ አንጃ ስያሜ مثل الخوارج፣ ኸዋሪጅ የሰው ስም አይደለም። لأنهم يرون الخروج على ولاة الأمر المسلمين፣ ሙስሊም በሆኑ መሪዎች ላይ ከኩፍር በታች የሆኑ ዝም ብሎ ኃጢአትን ስላዩ ማመፅን የሚያዩ ሰዎች ስለሆኑ ይህንን ኸዋሪጆች ተባሉ። ሙዕተዚላ كذلك لأنهم اعتزلوا عن العقيدة الصحيحة واعتزلوا عن مجلس حسن البصري እና ሙዕተዚላ ተባሉ። ጀህሚያ ይሄ ደግሞ ወደ መስራቹ የተጠጋ ነው። ቅድም እንዳልኳችሁ ወይ ወደ መስራቹ ነው ወይ ወደ ተመሰረተው አንጃ አቂዳ ነው የሚጠጋው። ጀህሚያ ጀህሚ ብን ሰፍዋን የሚባል ሰው ነበር። ይህ ሰውዬ የመሰረተው አቂዳ ነው። የአላህ ስብሐነ ወተዓላ ባህሪያቶችን ማስተባበል ላይ የተመሰረተ ነው። ከዚህ ሰውዬ ነው የያዙት። አህባሾችም በዚህ ሰውዬ ላይ እንደሆኑ ሼክ አልባኒ ረሒመሁላህ ተዓላ ይናገራሉ።
الأحباش يعني معطلة እያለ ይናገራል። የመጀመሪያው አስላቸው መሰረታቸው አሕባሾች ምንድን ነው? የአላህ ስብሐነ ወተዓላን ባህሪ በቀጥታ አንቀበልም ማለት ነው። ለምሳሌ صفة الاستواء፣ እርሱ ከአርሽ በላይ መሆኑን ቃል በቃል የተናገረውን በቁርአን ላይ ያን እንደማይቀበሉ ይናገራል። አይ الرحمن على العرش استوى፣ አላህ ከአርሽ በላይ ከፍ ብሏል፣ እንደዛ አንቀበልም። ከዚያስ በቃ በስልጣኑ በምናምን እያሉ የአላህ ስብሐነ ወተዓላ ባህሪ ሲክዱ ታያቸዋላችሁ ማለት ነው። ይህ የአሕባሾች እምነት ነው። የአሕባሾች እምነት ነው። የአላህ ስብሐነ ወተዓላ ባህሪ እንደመጣ መቀበል ግድ ይላል። إثبات ما أثبته الله لنفسه وما أثبت له رسوله صلى الله عليه وسلم في سنته من غير تكييف ولا تمثيل ولا تعطيل ولا تشبيه. هذه عقيدة أهل السنة والجماعة. ይህ የአህለ ሱናዎች ዓቂዳ፣ የአላህን ባህሪና ስሞች በቁርአንና በሐዲስ ላይ እንደመጣ መቀበል ግድ ነው። ያንን ምንም ሳናመሳሰል እንዲህ ነው ብለን ሳንገልጽ እንደመጣ መግለጽ ግድ ነው። ገብቷችኋል አይደለ? እና ይህ አንደኛው ነው። ሌላኛው ምንድን ነው?